ለአንቺ ስል እኔ ተቀይሬ አይደለም።
ልክ ትቀየራለህ።
ለአንቺ ስል ከወንድሙ ጋር ከኤፍሬም ጋር አልተጣላሁም። ለአንቺ ስል ከአብርሽ ጋር አንገት ለአንገት አልተያዝኩም። አንተ የለም እሱ ያላሰበችው ነገር ሁላ እያሰብክ ነው። አንተ ጠርታት ሁላ እያጣበሰ ነው።
መጨረሻው ደስ ስለማይል ማለት ነው።
ይኸውልህ በቃ የማታውቀው ነገር አለ። አንተ ከዚህ በፊት እኔ ሩታ፣ አብርሽ፣ ኤፍሬም የተለያዩ ሆነን ብዙ ነገር አሳልፈናል ዛሬ አንተ መጥተህ ግን እንደፈለክ እንደ ልብህ ልታወራቸው
እኮ አሳልፈናል።
እኔም ያንን አስቤ ነበረ።
ምክንያቱም ብዙ ነገር ተብለናል።
በዚህ ልክ የተሰማኝ
ለጓደኛ እያሰብክ ነው ደስታውን አይደል? የዚች ልጅ ደስታ እንዲስተካከል ከፈለክ ደግሞ እቺ ልጅ አስቁማት። በቃ አስቁማት።
እኔ እኮ እኔ አይደለሁም። እኔ በእኔ በኩል ብቻ ሳይሆን በሌላ በኩል ልታገኘው ትችላለች።
ሄርሜላን አስቁማት። አታገኘውም። እናንተ ናችሁ እያገናኛችሁ ያለችው።
እዩ ተረጋጋ።
አስቁማት። በቃ ሄርሜላን አስቁማት።
አሁንም ለእሱ የምታስቢ ከሆነ እግዚአብሔር ምስክሬን፣ እኔ አብርሃምን ጠንቅቄ ያውቀዋለሁ። ልቡም ቤቱም
ቤተሰብ ዛሬ ሩታ መታ ነበረች። ስለመጣች ደስ ብሎኛል እውነት ለመናገር ማለት ነው። እንዶ እየቀራች መስሎኝ ነበረ። እስከ 2 ሰዓት ቆይቼ እየጠበቅኩ ነበረ። ከዛ እኔ ከወጣ በኋላ ነው እንግዲህ ቪዲዮ የተለቀቀ። አሁን ግን ሰዓት ሄደዋል። 6 ሰዓት ከምናምን ሆነዋል አሁን ላይ ማለት ነው። እና ከቻልኩ አሁን ለቃለሁ፣ ካልቻልኩ ደግሞ ጠዋት ለቃለሁ ቪዲዮ ማለት ነው። እንግዲህ ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናቸው? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የእኔ ውድ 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 ቤተሰቦቼ ማለት ነው። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት ፈልጋለሁ የኔ ውዶች ማለት ነው። ስትገቡ በ like ግቡ ማለት ነው። እንግዲህ ዛሬ ሩታ ከመሸ በኋላ ሰዓት ከሄደ በኋላ ነው ቪዲዮ የተለቀቀ። በእርግጥ እንግዲህ ስለመጣች ደስ ብሎኛል እና የተፈጠረ ነገሮችም አይታለች። ከእዩ ጋር ነው የመጣችው። አቤላም ተጠርቶ ነበረ። እንደዚውም ብሩክ ያሽቃባጭ እሱም ተጠርቶ ነበረ። እንግዲህ እኛ ለሌላ ነገር አስበን አይደለም ብላ እኛ ለሌላ ነገር አስበን አይደለም አብርሽና ልጅቷን ያገናኝ፣ እናንተ ግን በሌላ ነገር ነው የተረጎማችሁ በማለት እንግዲህ አቤል ተብዬው መልስ ሰጠ ለሩታ ማለት ነው። ሩታም በጣም የተናደደችው፣ በጣም እንዳዘነችበት፣ በጣም እንደተናደደችው አቤላ አንቴ እንደ ራሴ ወንድሜ ነው ማይክ፣ ብዙ ነገር አንድ ላይ ያሳለፍን ሰው ነበርክ፣ ግን እንዴት እንደዚህ ታደርገኛለ? እንዴት ባለቤቴን እንዴት ከሌላ ሴት ጋር ታገናኛለ? በማለት ሩታ ለአቤላ መልስ ሰጣቸው ማለት ነው። እንግዲህ ሩታን በጣም ነው የተናደደችው እውነት ለመናገር ማለት ነው። ይሄ ሁሉ ሩታ በጊዜ አብርሽ ልጅ እንደሌለን እናውቃለን፣ ግን ድራማ ነው እነሱ የሚሰሩ ግን ድራማ ነው። ድራማም ቢሆን በድራማ መልክም ቢሆን ማለት ነው። እና አብርሽ ስንት ጊዜ ለምኗት ለምኗት እኔ ልጅ የለኝም ሲምላት ነበር እውነት ለመናገር ማለት ነው። ልጅ እንደሌለ ሲምላት ነበር። ሩታ ደግሞ አላምኑም በማለት እንግዲህ የወንድሞቹን ወሬ ሰምታ እንግዲህ በዚህ ልክ ነገሮቹ ሰፍቶ ሰፍቶ እዚህ ደረጃ ላይ ደረሰ ማለት ነው። ሩታ ከመሀል ትንሽ ራቅ ከአብርሽ ስትርቀው አቤላና ኢር ብሩክ ተብዬው ምን አደረጉ? ሁለቱን አገናኙ ማለት ነው። አብርሽና እቺ ሄርሜላ ናት ማነው የምትባለው ሴትዮ አገናኙ ማለት ነው። እንግዲህ አብርሽ እኔም አቅሽ እንደዚህ አንቀራረብም አቅሻለሁ፣ ግን በቲክቶክ እንደዚህ አቅሻለሁ፣ ግን እንደዚህ አልተቀራረብንም፣ እንዴት ይሄ ሁሉ ልታደርግልኝ ቻልሽው ያለ ነበር። አብርሽ ራሱ በጣም ብዙ ጥያቄ በጊዜ ጠይቋታል ልጅቷ ማለት ነው እውነት ለመናገር። ስለዚህ እንግዲህ አስባችኋል 500,000 ማለት በስመ አብ ማን ነው የሚገዛው? እስኪ እኔ ብዙ አመታት እዚህ ቆይቻለሁ። ምን አለ እስኪ እኛ በረከት የለንም ብንሰራ አይሞላው ሁሉም ነገር ማለት ነው። እና ብዙ አመታት አስቆጥረናል። እስኪ ብር ከተረፈ ለእኛም ስጭ። እንዴት ነው የምትቆጥሩ? እንዴት ነው ባንክ የምታስቀምጡ? ለእኛም አካፍሉልን ማለት ነው። ሄርሜላ ተብዬው ማለት ነው። እንግዲህ ብር ከተረፈሽ ምን አለ ለእኔ ቢጤ ብትሰጪ ከፈጣሪ ታገኛለሽ፣ ጥሩ ምርቃት ታገኛለሽ። የሰው ልጅ ስትፈልግ በገንዘብ ነው እንደ የራስሽን ማድረግ የምትፈልግ? በገንዘብ አይደለም የሰው ልጅ ማለት ነው። አንቺ በቁሳቁስ ነው እንደ አብርሽን ለራስን ለማድረግ የምትፈልጊ ማለት ነው። ማን ነው በ500,000 ሰዓት ወርቅ የሚገዛው? እናንተ እስኪ ንገሩኝ። በዚህ ኑሮ እሳት ወጣበት ሰዓት። አይ ድሮ ብዙ ነገር ይሰራል በእርግጥ፣ አሁን ላይ ግን እንኳን 500,000 ምን ይገዛል? አሁን ላይ እንኳን ቤትም እንኳን አይገዛም። በእርግጥ እንግዲህ ብር ከተረፋቸው ጥሩ ነው፣ ደስ ይላል። ብር ከተረፍሽ እንኳን ማለት ብር እንኳን ቢተርፍሽ የተቸገረ ሰዎች አሉ፣ ለእነሱ ብትሰጪ ፈጣሪ ከዚህ በለጠ ደግሞ ጨምሮ ይሰጥሻል ማለት ነው የኔ ውድ። እና ሩታ በጣም የተናደደችው ለዚህ ነው። እና አቤላ ከኔ ጋር ብዙ ነገር አሳልፋ በኔ እጅ የበላ በኔ እጅ የጠጣ እንዴት እንደዚህ ታደርገኛለ በማለት ሩታ በጣም ነው የተናደደችው ማለት ነው። በእርግጥ አብርሽም ብዙ ጊዜ ለምኗታል፣ ጋሽ ፊት ለፊትም ለምኗታል። ይበቃሽ ሩታዬ ነይ ወደ ቤትሽ ተመለሺ ስላት ነበረ። ሩታም ደግሞ አንቴ ውሸታማ ነህ፣ አንተ ውሸታማ ነህ፣ በፊትም እንደዚህ አደረገ እኔ ምኑ ነው ማመነክ በማለት እንግዲህ የሰው ወሬ ሰምታ ይሄ ሁሉ እንደሚሰፋ ይሆን እያደረገችው ሩታ ናት። በእርግጥ አይፈረድበትም። አብርሽ ብዙ ጊዜ ለምኗታል። ስለዚህ ሩታም ደግሞ ትዳር ከፈረሰ ይፈረስ በማለት እንግዲህ ለእዩ ባለፈው ተናግራለች፣ ተናዳ ማለት ነው። ዛሬ እንግዲህ የበለጠ አቤላ ስላናድዳት ተናዳለች፣ እውነት ለመናገር ማለት ነው። እና እኔ ቢሆን ሩታ ቢሆን ማለት ነው ይሄ ሁሉ ስለ እናንተ የሚፈተፍቱን ሰዎቹን አሳፍሬ ራሴ ቤት ገብቼ ከባሌ ጋር መኖር ነው ፈልጎ ማለት ነው። የምሬ ነው የምላችሁ እኔ ቢሆን ማለት ነው። እና ሩታ ነገሮቹን ማመን በጊዜ ብታምኚ ማመን ብትፈልግ ኖሮ ይህ ሁሉ ደረጃ አይሄዱም እኮ። አብርሽ በጊዜ አዎ በጣም ብዙ ነገር ሰርተዋል፣ ብዙ ጥፋት አጥፍተዋል። እንግዲህ አብርሽ ማለት በንግግሩ ነው እሱ ችግሩ ማለት ነው። እና ችግሩ ንግግሩ ነው እንጂ ሌላ እኮ አብርሽ እኮ ይቅርታ ነው የምለው። በጣም ከልብ ነው ይቅርታ የጠየቀ። ስንት ጊዜ ደጋግሞ ሲሰለች ነው እንግዲህ አብርሽ አሁን በመጨረሻ እንደፈለገችው መሆን ትችላለች። እኔን ካላመነችኝ በቃ ትኖር ደስ እንዳላት ትኖር ብሎ በቃ ዝም ነው ያለው። እንግዲህ ዝም ስላት ምን አደረገ? አቤላና ብሩክ ተብዮ ከሄርሜላ ጋር አገናኙ። Surprise አደረገችው። 400,000 የገባችው እንግዲህ surprise አደረገችው። ድጋሜ ሌላ ሀገር ጉዞ ይዤ ሊሄድክ ምናምን ብላ አብርሽም ደግሞ አልፈልጉም በማለት ፊት ሳይሰጥ አጥሎ ሲሄድ ደግሞ ምን አደረገችው? እንግዲህ የሌላ ሀገር ጉዞ የሌላ ሀገር ማሄድ ካልፈለግ እሺ ሰዓት surprise በዚህ ያክል ገንዘብ ገዘውለ ብላ እንግዲህ እሷ የምትፈልገው በቁሳቁስ ነው መሰለኝ guys፣ እና በቁሳቁስ ነው የሰው ልጅ የምትፈልገው ማለት ነው። የሰው ልጅ በፍቅር ነው እንጂ በቁሳቁስ አይደለም የሰው ልጅ የሚገዛው። እና በጣም ነው የሚያሳፍረው። እና ሩታ እንግዲህ በጣም ተናዳለች። እውነት ለመናገር እንግዲህ አቤላ እኔ ምንም አላደረኩም፣ ምንም አላደረኩም፣ መቼ እኔ እነሱ አንድ እንደሚሆኑ መቼ ያደረግኩ እያለ ነበር። አንተ ቆይ አቤላ የሚባል ሰውዬ እንዴት እንደሚያናድደው በጣም ንግግሩ እንዴት እንደሚጠላው ሲያስጠላ። ይሄ ምንድን ነው ታዲያ? እቺ ልጅ ከንፈር መሳም ምን ቀራ ታዲያ? ግንባሯ ሳመች፣ አንገቷ ስር ሳመች፣ ምን ቀራት? እሺ እቺ ልጅ ማለት ነው። እና ያናድዳል guys። ስለዚህ አቤላ ደግሞ በሩ ክፍት ነው፣ ወደ ቤትሽ መሄድ ትችላለሽ። ስለዚህ እኔ ምንም ጥፋት የለብኝም፣ አገናኘዋቸው ምንም ጥፋት የለብኝም እያለ ጨራሽ ድርቅ ይላል እንዴ! ያናድዳል በእርግጥ ማለት ነው። እና ሩታ ለዛ ነው በጣም የተናደደችው በአሁን ሰዓት ላይ ማለት ነው። እና ብቻ ሩታ ቢሆን እኔ ወደ ራሴ ቤት ነው የምመለሰው ማለት ነው። ይህ ሁሉ እንደዚህ ስለ እናንተ የሚያወሩ ሰዎች እነሱን አሳፍሬ ራሴ ቤት ጋብቼ ከባሌ ጋር መኖር ፈልጋለሁ ማለት እኔ ቢሆን ማለት ነው። ነገሮቹን ቁጭ ብላችሁ አውርታችሁ ብትፈቱ ጥሩ ነው። ሰው በዚህ እናንተ ክፍተት ባስገባቸው ልክ ሰው ስለ እናንተ ህይወት ቁጭ ብሎ ይፈታፍታሉ። በቃ ሁለቱን ለመለየት ሌላ ሌላ ሴት ያመጣል። በቃ ነገሩ ወዴት ወዴት ሰማይ አብርሽ ወዴት የሚሄደው ወደ ሌላ ታሪክ። ሩታ በዚህ ልክ ራሷን መጉዳት የለባትም ብዬ ነው የማስበው። ሁሉንም አሳፍራ ወደ ራስሽ ቤት ብትገቢ ነው የምመርጥልሽ ማለት ነው። ሩታ ራስሽን ባትጎጂ ጥሩ ነው። ሆድሽ ላይ የተሸከምሽ ልጅ ብለሽ ወደ ራስሽ ቤት ብትገቢ መልካም ነው ብዬ አስባለሁ። ስለዚህ እና ብቻ አላቅም ቤተሰብ ማለት ነው። እና በጣም ነገሮቹ ብቻ ያናድዳል። አቤላ ግን ሁሉም ቦታ እዛም እዛም አትበላ ማለት ነው። ከቻልክ በራሴና የሰውን ትዳር ለማፋታት አትሮጥ አሁን ለማለት ፈልጋለሁ። ብቻ ያናድዳል guys እና ምን ማለት እንዳለብኝ አላቅም። እግዚአብሔር ነገሮችን ያስተካክልላቸው። ሩታም እንግዲህ ዛሬ በዚህ ሁኔታ ተለያዩ ማለት ነው። ተናዳ እንግዲህ አላቅም ብቻ ፈጣሪ ነገሮችን ያስተካክልላቸው።